Foreign aid is really a trade for policy.
በድሆችና በረሃብተኞች ስም የሚካሄደው ነውረኛ ሌብነትና ዘረፋ ዛሬም እንደ ኢትዮጵያ ባሉ ሀገራት ውስጥ ያፈጠጠ ችግር ነው።
Africa doesn't need more charity.
በተቸገሩ ሰዎች ስም የከበሩ የድህነት ጌቶች ይላቸዋል።
Foreign aid to Africa is billions of dollars every year.
ለኢትዮጵያውያን ተረጂዎች የተሰባሰበ ገንዘብ ለጦር መሳሪያ ግዢ ውሏል።
A lot of aid does reach citizens.
ሌላም እርዳታ የአየር ባየር ንግድን ነው ሲያጧጡፍ የተስተዋለው። የአሜሪካ እርዳታ መቋረጥ ስጋት፣ ኢትዮጵያ እንዴት ከልመና ትውጣ? በየገጠሩ የሚርመሰመሰው የተራድኦ ድርጅቶች ላንድ ክሩዘርና ኮብራ እንደ ኢትዮጵያ ላሉ ሀገራት ችግር መፍቻ ወይስ የጥቂቶች የቅንጦት ምንጭ የሚለው ያጠያይቃል። የተለያዩ የረድኤት ድርጅቶች አርማና ስም ያረፈባቸው ሸራ ለብሰው የሚጓዙ ተሽከርካሪዎች ኢትዮጵያውያንን ከችግር የሚያወጡ በረከት ወይም የላኪዎቹ ሀገራት ጥቅም ማስጠበቂያ መሳሪያዎች የሚለው በቅጡ ሊመረመር ይገባል። በርካታ የኢኮኖሚ ልሂቃን በእርዳታ ያደገች ሀገር የለችም ሲሉ ይደመጣሉ። ይህ በእርግጥ በአፍሪካ እውነት ነው። ነገር ግን በሌሎች ዓለማት ከሀቅ የራቀ ሊሆን ይችላል። የውጭ እርዳታና የልማት ድጋፍን ተጠቅመው ከችግር የወጡ በርካታ የአውሮፓና የእስያ ሀገራት መኖራቸው ይታወቃል። በአህጉር አፍሪካ ግን እርዳታ የጥቂቶች መክበሪያ ሲሆን እንጂ ሀገራትንም ሕዝባቸውንም ትርጉም ባለው መንገድ ሲለውጥ አልታየም።
Africa doesn't need more charity. It needs investment in the development of its
ጸሐፊው አብይ ሰይድ እንደሚጠቅሰው የአሜሪካው ፕሬዝደንት ዶናልድ ትራምፕ ለድሃ ሀገራት የሚሰጠው እርዳታ መንግስታቸውን እንዳከሰረ ስላመኑ እንዲቋረጥ አዘዋል። የአሜሪካ ዓለም አቀፍ የተራድኦ ድርጅት ወይም ዩኤስኤአይዲን በመዝጋት ኢትዮጵያን ጨምሮ በርካታ ተረጂ የአፍሪካ ሀገራትን የሚያስደነግጥ ውሳኔ አሳልፈዋል። ነገር ግን የዩኤስኤአይዲ መዘጋትም ሆነ የምዕራባውያን እርዳታ መቋረጥ አፍሪካን ይጎዳል ወይስ ይጠቅማል የሚለው በቅጡ መመርመር ይፈልጋል። የነቀዘ ስንዴያቸው ይቅርብን ከሚለው ድንፋታ በዘለለ የምዕራባውያን እርዳታ ለአፍሪካ ምን ጠቀመ የሚለው በጥልቀትና በጥንቃቄ ሊጠና እንደዚሁም ሊመረመር ይገባዋል።
The first thing to understand is that foreign aid is really a trade for policy.
ዛሬ ይህን ጉዳይ በቅጡ እንፈትሸዋለን። አብዱሰመድ መሐመድ አብራችሁን እንድትዘልቁ ጋብዛለሁ። ለኢትዮጵያ ብዙ የተመራመረው ታዋቂው እንግሊዛዊ ደራሲና ጋዜጠኛ ግራሃም ሃንኮክ Ethiopia: The Challenge of Hunger በሚል ርዕስ ካሳተመው በተጨማሪ ታቦተ ጽዮንን ፍለጋ በሚል በተተረጎመው The Sign and the Seal በተባለው ተነባቢ መጽሐፉ ይታወቃል። ከዚህ በተጨማሪም Lords of Poverty ወይም ለሌሎች ድህነት ተንተርሰው ጌታ የሆኑ ሰዎች የሚል ርዕስ በሰጠው መጽሐፉ እስከዛሬም የመላ ዓለም ማህበረሰብ የሚጠቅሰው አስገራሚ ምልከታ ማስነበቡ አይዘነጋም። በኢትዮጵያዊው ታዋቂ ደራሲ ስብሐት ገብረ እግዚአብሔር ጭምር በሥነ ጽሑፍ ብቃቱ ከበሬታ ያገኘው ግራሃም ሃንኮክ ሸንቋጭ በሆነው ሂሱ ዓለም አቀፍ እርዳታ እንዴት እንደሚመዘበርና ላልተፈለገ ዓላማ እንደሚውል አጋልጧል። ግራሃም ሃንኮክ Lords of Poverty ሲል የሚተቸው ዓለም አቀፍ እርዳታ እናከፋፍላለን የሚሉ ለጋሾችና መንግስታዊ ያልሆኑ ድርጅቶችን ነው። ከዓለም ባንክ ጀምሮ የተባበሩት መንግስታትና የበለጸጉ ሀገራትም አይቀሩም። እርዳታ ለጋሽ ነን እያሉ በሰዎች ችግርና ድህነት ተከልለው እየዘረፉ የሚተዳደሩ መሆናቸውን ይጠቅሳል። በልመና ንግድ የሚቀማጠሉና በሰዎች ስቃይ የፋፉ በማለት ይረግማቸዋል። በአሜሪካ ለአፍሪካ ድርቅና ለኢትዮጵያ ረሃብ አዋጡ እየተባለ በየቴሌቪዥኑ ችግር ያጠወለጋቸውን ሰዎች ምስል እያሳዩ መለመን በርካታ ገንዘብ ለመሰብሰብ ፋሽን በነበረበት እንደ አውሮፓውያን አቆጣጠር በ1980ና 90ዎቹ ግራሃም ሃንኮክ በመጽሐፉ ጠንካራ ትችት በማቅረብ ሞግቷል። እንደ ግራሃም አገላለጽ እርዳታ የበለጸጉ ሀገራት መንግስታት ብዙ የማይጠየቁበት የወጪ አይነት ነው። ከህዝብ በቀጥታ ከሚሰበሰበው በተጨማሪ መንግስታዊ ባልሆኑ ድርጅቶች በኩል ገንዘብ ማንቆርቆር ስራቸው እንደነበር ከትቦታል። ይሁንና ለደግነትና ለሰብአዊነት በሚል ወጪ የሚደረገው ይህ ዓለም አቀፍ የእርዳታ ገንዘብ በታሰበው ልክ ለምስኪን የድሃ ሀገራት ህዝብ ልማትና መታደጊያ አልዋለም።
በእርዳታ ስም የሚሰበሰበው ሀብት በዓለም አቀፍ መንግሥታዊ ያልሆኑ ድርጅቶችና የረድኤት ተቋማት ሰራተኞች እንደሚመዘበር ሳያመነታ አጋልጧል። በ1990 መግቢያ ዓለም አቀፍ እርዳታ 60 ቢሊዮን ዶላር ገደማ ሀብት የሚፈስበት ግዙፍ የኢኮኖሚ እንቅስቃሴ እንደነበር የሚጠቅሰው ግራሃም ሃንኮክ በ1985 የኢትዮጵያን ረሃብ መላ ዓለም ከተመለከተ በኋላ መጠኑ በእጥፍ እንደጨመረ ይተርካል። አጥንታቸው ያገጠጠ የኢትዮጵያ ሕፃናትና እናቶችን በቴሌቪዥን የተመለከቱ አውሮፓውያንና አሜሪካውያን ለረድኤት የሚውል ገንዘብ አዋጡ እያሉ ቅስቀሳ ለሚያደርጉ መንግስታዊ ያልሆኑ ድርጅቶች በገፍ ገንዘባቸውን ሰጥተዋል። የቪየትናም ጦርነት ካስከተለው ሰብአዊ ቀውስ ቀጥሎ በኢትዮጵያ የደረሰው ረሃብ መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች መለመኛ መሳሪያ ሆኖ እንደቆየም ያመለክታል። በሮዝ ኮጊንስ የተጻፈው The Development Set የተባለውን ግጥም በማስነበብ ነው ግራሃም ሃንኮክ ትችቱን የሚያቀርበው። ጥቂት እንቀንጭብላችሁ።
In Sheraton hotels in scattered nations, we damn multinational corporations. Injustice seems so easy to protest in such seething hotbeds of social rest. We discuss malnutrition over steaks and plan hunger talks during coffee breaks. Whether Asian floods or African drought, we face each issue with an open mouth.
መሽከርከር በየሀገሩ፣ በተቀናጡ ሆቴሎች መዞሩ፣ ስለ ኢኮኖሚ ፍትህ መጮህ፣ ስለ ድህነት መምከሩ፣ ዓለም አቀፍ ኩባንያዎችን ማማት፣ ኮክቴል፣ ብፌ፣ አበልና ደግሞም መጎንጨት፣ ከዛ የዓለም ቀውስን መርሳት፣ ጥብሳችንን እየከካን ስለ ረሃብ እናውጋ፣ ቡናችንን እየማግን ስለ ድሆች ስናወካ፣ የአፍሪካ ጠኔ የእስያ ጎርፍ አደጋ ለእኛ ነው ተድላችን የሚያንጋልል በምቹ አልጋ። የዓለም ችግር አፍ መክፈቻችን፣ የሰው ልጆች ጉስቁልና ከርስ መሙያችን። በእኛ አቆጣጠር በ1977 ኢትዮጵያ ውስጥ ረሃብ ሲከሰት የሚጎርፈው እርዳታ ከ20 ሚሊዮን ዶላር በአንድ ጊዜ ከ50 ሚሊዮን በለጠ። የተራድኦ የሙዚቃ ቡድን የተባለ ስብስብ ልዩ ልዩ ትርኢት በማዘጋጀት ገቢ ሲያሰባስብ ቆይቷል። ይህ ድርጅት ብቻውን 16 ሚሊዮን ዶላር ነው እንግሊዝ ውስጥ ያሰባሰበው። We Are the World፣ Do They Know It's Christmas እየተባለ አሜሪካውያንና አውሮፓውያን ከያንያን ሙዚቃ እየሰሩ ለኢትዮጵያ እርዳታ ማሰባሰባቸውና መስጠታቸው በጊዜው የጦፈ ንግድ ነበር። የአሜሪካ ሕዝብ መንግስታዊ ላልሆኑ ድርጅቶች በዓመት የሚለግሰው ገንዘብ ወደ 1 ቢሊዮን ዶላር የደረሰው በዚህ ወቅት ነበር። ኦክስፋም፣ ወርልድ ቪዥን፣ የክርስቲያን በጎ አድራጎት ድርጅት፣ ድንበር የለሽ የሐኪሞች ማህበር እየተባሉ በየሀገሩ የተቋቋሙ መንግስታዊ ያልሆኑ ድርጅቶች እስከ 24 ቢሊዮን ዶላር ገንዘብ ሰብስበዋል። ዕድሜ ለኢትዮጵያ ረሃብ በመላ ዓለም ወደ 4 ቢሊዮን ዶላር የሚደርስ ገንዘብ ነው ለድርጅቶቹ የጎረፈው። ግርሃም ሃንኮክ እንደሚጠቅሰው በጊዜው መንግስታዊና መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች እንደ አሸን መብዛታቸው ጥናት እንዲካሄድ መነሻ ነበር። በ10 የአውሮፓ ሀገራት የተሰበሰበውን እርዳታ በተገቢው መንገድ ለታለመለት ግብ የሚያደርሰው ማን ነው የሚል የህዝብ መጠይቅ ተካሂዶ ነበር። 12% መላሾች የመንግስት የረድኤት ድርጅቶች ሲሉ 25 በመቶዎቹ ደግሞ መንግስታዊ ያልሆኑት የተሻሉ እንደሆነ ተናግረዋል። በአሜሪካ የተካሄደ የህዝብ መጠይቅ ደግሞ አብዛኞቹ ዜጎች ለድሃ ሀገራት እርዳታ ማድረግ ግብረገባዊ ኃላፊነት መሆኑን እንደሚያምኑ አረጋግጧል። ለተራቡ፣ ለታመሙ፣ ላልተማሩና ለድሃ የታዳጊ ሀገራት ዜጎች እርዳታ መስጠት በአሜሪካውያን ዘንድ ተገቢ የሰብአዊነት ሥራ ሆኖ እንደሚታይ ይጠቀሳል። ይሁን እንጂ በአሜሪካ ፕሬዝደንት የተቋቋመ ኮሚሽን ዜጎች በምን መንገድ ሲጠየቁ ብዙ ገንዘብ እንደሚለግሱ በዛው ወቅት ጥልቅ ጥናት ማካሄዱ ይጠቀሳል። በርከት ያሉ አሜሪካውያን ለተራቡ ሰዎች እንጂ ለታዳጊ ሀገራት ገንዘብ አዋጡ ሲባሉ እጃቸው አይፈታም። ድጋፍ እንዲያደርጉ ከተጠየቁት ይልቅ ለተራቡ ሰዎች መደገፊያ የሚውል ገንዘብ አዋጡ የተባሉ 77% አሜሪካውያን ፈቃደኛ ሆነው መገኘታቸው በጥናቱ ተረጋግጧል። አሜሪካውያን የተቸገሩ ሰዎችን ለመርዳት አያወላውሉም። የልማት ድጋፍ አድርጉ ከመባል ለተራቡ ሰዎች እንዲደርሱ ሲጠየቁ መቀነታቸውን ይፈታሉ። ይህ ሰውኛ ባህሪ ነው። አሜሪካውያን ብቻ ሳይሆኑ ኢትዮጵያውያንም ጭምር ተቸግረው ሞት አፋፍ ለደረሱ ሰዎች ይራራሉ። ነገር ግን ደግፉኝ፣ እርዱኝ ብለው ለሚለምኑ ሰዎች መራራት እንደ ሰው ብዙም የተለመደ አይደለም። የበለጸጉ ሀገራት መንግስታት ለዓለም አቀፍ እርዳታ ይህን ያክል አፍሰናል ማለትን እንደሚፈልጉትና እንደ ትልቅ ጉዳይ እንደሚያቀርቡት ግራሃም ሃንኮክ ትዝብቱን ያስነብባል። ይሁን እንጂ ይህ እርዳታ ለድሃ ሀገራት ዜጎች ሕይወት ትርጉም ያለው ውጤት አመጣ አላመጣ ጉዳያቸው አይደለም። በ1985 ላብነት የሃንገር ፕሮጀክት እርዳታ ድርጅት 6.9 ሚሊዮን ዶላር ድጋፍ አግኝቷል። ከዚህ ገንዘብ ውስጥ 210 ሺህ ዶላሩ ብቻ ነበር በረሃብ በተጠቁ ሀገራት ለሚሰሩ መንግስታዊ ያልሆኑ ድርጅቶች የተከፋፈለው። ከዚህ ውጭ ያለው ገንዘብ በሙሉ እዛው አሜሪካ ተበትኖ ቀረ። የኮሚቴ ስብሰባና ተሳትፎ፣ የተግባቦት ሥራ፣ የመረጃና ትምህርት አቅርቦት፣ ህትመት፣ አስተዳደራዊ ወጪና እርዳታ ማሰባሰብ በሚል ሰበብ አብዛኛው ገንዘብ አሜሪካ ውስጥ ፈሰሰ። ድርጅቱ ለረሃብ ተዋጣ ከተባለው ገንዘብ ውስጥ ለስልክ ብቻ ግማሽ ሚሊዮን ዶላር ያክል ወጥቷል በማለት መንግስት ያልሆኑ ድርጅቶች ለእርዳታ ፈላጊና ለተራቡ ሳይሆን ለቢሮክራሲ አብዛኛውን እንደሚያውሉት ግራሃም ሃንኮክ ይጠቁማል። በብሪታንያ የሚገኘው የሃንገር ፕሮጀክት በ1984 በአጠቃላይ ከ190 ሺህ ፓውንድ በላይ ሰብስቧል። ከዚህ ገንዘብ ውስጥ 1048 ፓውንዱን ብቻ ነው ወደ ደሃ ሀገራት የላከው። መንግስታዊ ያልሆኑ ድርጅቶችና ለጋሾች ድሆችን እንረዳበታለን ብለው የሚሰበስቡትን ገንዘብ በአብዛኛው ለቅንጡ መኪና፣ ለተንፈላሰሰ ሆቴል፣ ለስብሰባ፣ ለፕሮቶኮል፣ ለቢሮክራሲና አለፍ ሲልም ወደ ካዝናቸው በማስገባት ያውሉታል። ዓለም አቀፍ እርዳታና መንግስታዊ ያልሆኑ ድርጅቶች ሥራ በከፍተኛ ሁኔታ ለምዝበራና ሙስና መጋለጡንም ያመለክታል። ለምሳሌ በ1985 ዓለም አቀፍ የክርስቲያን ተራድኦ ድርጅት የተባለው የአሜሪካ ተቋም ለተራቡ ኢትዮጵያውያን መርጃ በሚል 18 ሚሊዮን ዶላር አሰባስቧል። ነገር ግን ወደ ኢትዮጵያ ስባሪ ሳንቲም እንኳን አላከም። በዚህም ተወቅሷል። ይህን የካደው ድርጅቱ ከሚያሰባስበው ገንዘብ ውስጥ 28 በመቶውን ብቻ ለአስተዳደርና ገንዘብ ለሚያሰባስብበት ወጪ በማዋል ቀሪውን 72% ወደ ደሃ ሀገራት እንደሚልክ ጠቅሶ ተሟግቷል። ይሁን እንጂ በገለልተኛ ቡድን የተደረገ ምርመራ 41 በመቶውን እርዳታ ለቢሮክራሲ ሥራ እንደሚያውለው አረጋግጧል። ብሪታንያ ውስጥ በሚንቀሳቀሱ 21 ዋና ዋና የረድኤት ድርጅቶች ላይ በተደረገ ግምገማ ከሚያሰባስቡት እያንዳንዱ ፓውንድ 10 ሳንቲም ለዕለት ተዕለት የቢሮ ሥራ እንደሚያውሉት ታውቋል። ይህ ቀላል የሚባል ገንዘብ አይደለም። ባንዴድ የተባለው ለኢትዮጵያ ረሃብተኞች መርጃ የተቋቋመው መንግስታዊ ያልሆነ ድርጅት ይህን መቀነስ እንዳለበት በማመን ከ100 ፓውንድ እርዳታ ላይ 7 ሳንቲም ብቻ ለአስተዳደራዊ ወጪ መዋሉ ተጠቅሷል። War on Want የተባለ መንግስታዊ ያልሆነ ድርጅት በበኩሉ በ1986 ጆርጅ ጋሎዌ ለተባሉት ዋና ዳይሬክተሩ የ18 ወራት የቅንጡ ሆቴል ቆይታ 20,000 ፓውንድ ከፍሏል። በአስተዳደር ወጪው ደግሞ 1.7% የሚሆነውን ገቢ አፍሶታል። ይህም ከፍተኛ ትችት ነው ያስከተለበት። ይሁን እንጂ በተመሳሳይ ጊዜ ሕፃናት አድን የተባለው ድርጅት የአስተዳደር ወጪው 7.42% ደርሶ ነበር። ድርጅቱ ታዲያ ወጪው እንዳሻቀበ ሲተች የሰጠው ምላሽ አስገራሚ ነው። ወጪውን ከ15% በታች የማድረግ ጥብቅ አሰራር እንደሚከተል ነው የጠቆመው። ዓለም አቀፍ እርዳታ ሰጪዎችና መንግስታዊ ያልሆኑ ድርጅቶች ለተረጂና ለምስኪን ሰዎች ከሰጡት ጥቅም በላይ በልግስና ገንዘብ ራሳቸውን እንደጠቀሙ ግራሃም ሃንኮክ ይገልጻል። አንዱ ከሌላው በንጽጽር የተሻለ ቢባልም በድሆች ስም መነገድና በእርዳታ መክበር በሁሉም መንግስታዊ ያልሆኑ ድርጅቶች ውስጥ ያለ ዓለም አቀፍ ችግር ነው። እነዚህን ሰዎች ግራሃም ሃንኮክ በተቸገሩ ሰዎች ስም የከበሩ የድህነት ጌቶች ይላቸዋል። ግራሃም ሃንኮክ ይህን መጽሐፍ ካስነበበ ከ34 ዓመታት በኋላም ቢሆን በዓለማችን የምንታዘበው የእርዳታ አቅርቦት ስርዓት ብዙም እንዳልተለወጠ ነው። በድሆችና በረሃብተኞች ስም የሚካሄደው ነውረኛ ሌብነትና ዘረፋ ዛሬም እንደ ኢትዮጵያ ባሉ ሀገራት ውስጥ ያፈጠጠ ችግር ነው። የአሜሪካ ማዕከላዊ የስለላ ድርጅት ሰነዶችን ጭምር በማስደገፍ ቢቢሲ እንደ አውሮፓውያን አቆጣጠር በ2010 ለኢትዮጵያውያን ተረጂዎች የተሰባሰበ ገንዘብ ለጦር መሳሪያ ግዢ ውሏል በሚል ርዕስ ባቀረበው የምርመራ ዘገባ በእኛ 1977 በእነሱ 1985 ረሃብ ወቅት ከውጭ የመጣን የምግብ እርዳታ ከመንግስት ጋር ሲፋለሙ ለነበሩ አማጽያን ጦር መሳሪያ መግዣ እንደዋለ አጋልጧል። ይህ ከሆነ ከበርካታ ዓመታት በኋላ በቅርቡ በተደረገው የሰሜን ኢትዮጵያ ጦርነት ወቅት ከፍተኛ መጠን ያለው ሰብአዊ እርዳታ ተዘርፎ መቸብቸቡ ዓለም አቀፍ ትኩረት ያገኘ ዜና እንደነበር ይታወሳል። እንደ ኢትዮጵያ ባሉ ሀገራት እርዳታና የልማት ድጋፍ እየተባለ ከውጭ የሚመጣ ገንዘብም ሆነ ቁሳቁስ ትርጉም ባለው መንገድ የዜጎችን ሕይወት ሲለውጥ አልታየም። የሕፃናት አልሚ ምግብ፣ ወተት፣ ዘይት፣ ዱቄት፣ ስንዴ፣ በቆሎ እንደዚሁም ድንኳን፣ የወባ ትንኝ መከላከያ ዛንዚራና ሌላም እርዳታ የአየር ባየር ንግድን ነው ሲያጧጡፍ የተስተዋለው። በእርዳታ ገንዘብ ለዜጎች ውሃ፣ መንገድ፣ ሆስፒታልና ትምህርት ቤት ይሟላል ተብሎ ቢገመትም ነገርየው ከዛ ይልቅ የጥቂት ሰዎች የሀብት ምንጭ ነው። ዶናልድ ትራምፕ ዛሬ ላይ አሜሪካ እንደ ኢትዮጵያ ላሉ ድሃ ሀገራት እርዳታ በማቅረብ የሚታወቀውን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅትን አክሳሪ በሚል ሊዘጉት ተገደዋል። ይህ እርምጃ በድርጅቱ ሰራተኞችና ስራዎች ላይ እንቅፋት መፍጠሩ አይቀርም። ይሁንና ኢትዮጵያ ባለፉት 50 ምናምን ዓመታት የውጭ እርዳታ ሲሰፈርላት ኖራ ከድህነት እንዳልተላቀቀችው ሁሉ የረድኤት ድርጅቶች የወደፊት ሥራ መቀጠልም ከድህነት መውጫ ብቸኛ መፍትሄ ይሆናል ተብሎ አይገመትም። አሜሪካ ገንዘቧ ስለሆነ እርዳታ መከልከል መብቷ ነው። ኢትዮጵያ እንዲህ ላለው እርምጃ ምላሽ የሚሰጥ መፍትሄ ካልፈጠረች መንግስታዊ ያልሆኑ ድርጅቶች ተዘጉ በተባለ ቁጥር ስትሸበር መኖሯ የሚቀጥል ይሆናል። ዛምቢያዊቷ የኢኮኖሚ ሊቅ ዳምቢሳ ወዮ Dead Aid በሚል ርዕስ ባስነበበችው የ2009 መጽሐፏ እርዳታ ለአፍሪካውያን ልማት ጥቅም ያላስገኘበትን ምክንያት በሰፊው ፈትሻለች። ከ1970 ወዲህ እንደ አውሮፓውያኑ አቆጣጠር ማለት ነው፣ ከሰሃራ በታች ላሉ የአፍሪካ ሀገራት 700 ቢሊዮን ዶላር እርዳታ ከውጭ ጎርፏል። ይህ ሁሉ ገንዘብ ግን አህጉሪቱን ከድህነት ያወጣ በረከት ሳይሆን የባሰ ቀውስ ውስጥ የዘፈቃት እርግማን እንደሆነ ዳምቢሳ ወዮ በድፍረት ተችታለች። በአህጉሪቱ ከውጭ የሚጎርፈው እርዳታና የልማት ድጋፍ ድህነትን እንዳባባሰ፣ እድገትን እንዳንቀራፈፈ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ እንዳስፋፋም መስክራለች። ከ1970 እስከ 1998 ባሉት ዓመታት የውጭ እርዳታ በከፍተኛ ደረጃ በሚጎርፍበት ወቅት በተረጂ የአፍሪካ ሀገራት የኢኮኖሚ እድገት በ0.2% ሲቀንስ ነው የታየው። የውጭ እርዳታ ከፍተኛ ደረጃ ላይ በደረሰበት በዛ ጊዜ የአፍሪካ የድህነት ምጣኔ ከ11% ወደ 66% ነው ከፍ ያለው። በዚህም የተነሳ ነው እርዳታ ለአፍሪካ እርግማን የሆነው። በአህጉሪቱ ጦርነትና ሙስናን አስፋፍቷል። የዛይሩ ወይም የአሁኗ ኮንጎ ኪንሻሳ አምባገነን ፕሬዝደንት ሞቡቱ ሴሴሴኮ ለ32 ዓመታት ሕዝባቸውን ቀጥቅጠው ገዝተው ስልጣን ሲለቁ 5 ቢሊዮን ዶላር ዘርፈው ነው። ይህም ገንዘብ አገሪቱ በወቅቱ የነበረባትን የውጭ ብድር ይስተካከላል። ሞቡቱ ሴት ልጃቸውን ለመዳር ኮንኮርድ አውሮፕላን ተከራይተው ከዛይር ኮትዲቯር ድረስ ልከዋታል። እንደ ሞቡቱ አይነት አምባገነን መሪዎች አፍሪካን ሲመዘብሩና ሲጨቁኑ የኖሩት ከውጭ ምዕራባውያኑ የሚያፈሱትን የእርዳታ ገንዘብ በመጠቀም መሆኑን ጸሐፊዋ ተርካለች። በዚህ የተነሳ ወደ አፍሪካ የሚጎርፈው እርዳታና የልማት ድጋፍ ሕዝቧን በማቆርቆዝ ጥቂት አምባገነኖችን በሀብት ከማድለብ በዘለለ የፈየደው ነገር የለም። አፍሪካ ይህ ሳያንስ በእርዳታ ከምታገኘው የሚበልጥ ገንዘብ በየዓመቱ በሙስና ይወሰድባታል። የውጭ እርዳታ አህጉሪቱን የባሰ መዝረፊያና ገንዘብ በሕገወጥ መንገድ ወደ ውጭ ማስኮብለያ መንገድም ሆኗል። አፍሪካ በ2003 ያገኘችውን የውጭ እርዳታ ግማሽ የሚያክል ወይም 10 ቢሊዮን ዶላር በየዓመቱ እንደሸሸባት ተጠቅሷል። የእርዳታ ድርጅቶች በአፍሪካ የወባ መከላከያ አጎበር ማምረቻ እንኳን እንዳይኖር የሚያዘጉ ናቸው። በዕቃ ግዢና በቁሳቁስ ማስመጫ ስም የረድኤት ድርጅቶች መሪዎችና ፖለቲከኞች ወደ ውጭ ሀገር ገንዘብ ያሸሻሉ። ለግማሽ ክፍለ ዘመን ያክል አፍሪካ ከ1 ትሪሊዮን ዶላር በላይ የውጭ እርዳታ ፈሶላታል። ነገር ግን የአፍሪካውያን ሕይወት ትርጉም ባለው መንገድ አልተቀየረም። Live Aid ድህነትን ታሪክ እናድርገው፣ የምዕተ ዓመቱ የልማት ግቦች፣ የምዕተ ዓመቱ ስኬት የአፍሪካ ዘላቂ ልማት፣ የቡድን ሰባት ሀገራት ትብብር ወዘተ እየተባለ በበርካታ አይነት የልማት መርሃ ግብሮች እርዳታና ድጋፍ ወደ አፍሪካ ቢፈስም ሕዝቡ ግን አልተለወጠም። በሁለተኛው የዓለም ጦርነት ማግስት ከ1948 እስከ 1952 ድረስ አሜሪካ ታላቁ ዕቅድ ብላ ለ14 የአውሮፓ ሀገራት 13 ቢሊዮን ዶላር ደግፋለች። ብሪታንያ 24 በመቶውን እርዳታ ወስዳለች። ፈረንሳይ 20፣ ጣሊያን 11፣ ጀርመን ደግሞ 10% ደርሷቸዋል። ኖርዌይ፣ ኦስትሪያ፣ ግሪክና ኔዘርላንድስም የተሻለ ድጋፍ አግኝተዋል። እነዚህ የአውሮፓ ሀገራት ይህን የአሜሪካ እርዳታ ራሳቸውን ከአፈርና ከትቢያ ለማውጣት ተጠቅመውበታል። መልሰው ተገንብተውም በኢኮኖሚ እድገት የተሻለ ምርት አምጥተዋል። የውጭ እርዳታ ድጋፍም ሆነ ብድር በሌሎች ሀገራት ልክ እንደዚህ ሲሰራ ቢታይም በአፍሪካ ግን ከ50 ዓመታት በላይ በተግባር ተፈትሾ የከፋ ድህነትና ጉስቁልና ምንጭ ሆኖ ነው ያረፈው። አፍሪካውያን በቅኝ የተገዙና ያልተገዙ ተብለው ሊለያዩ ይችላሉ። ከሰሃራ በታችና በላይ ተብለውም ይከፈላሉ። ዲሞክራሲ ያሰፈኑ፣ ምርጫ የሚካሄድባቸውና ሕገ መንግስታዊ ስርዓት ያልገነቡ ተብለውም ይጠቀሳሉ። ይሁን እንጂ ብዙሃኑን አፍሪካውያን የሚያስማማ አንድ የጋራ መገለጫ አላቸው፦ ድህነትና ጉስቁልና። በሁሉም የአፍሪካ ሀገሮች ድህነት ዋና ችግር ነው። ሙስና፣ ምዝበራና ንቅዘትም እንደዚሁ ለብዙዎች መሰረታዊ ቀውስ ነው። የመሰረተ ልማት አውታር አለመሟላትና አለመኖር ብዙዎቹን ያስማማቸዋል። የኢኮኖሚ እድገት ደካማነት ፈጦ ሲወጣ ፖለቲካዊ አለመረጋጋት መፍጠሩ የብዙዎች ራስ ምታት ነው። አፍሪካውያን በአመዛኙ በእርስ በርስ ጦርነት ይመሳሰላሉ በማለት ነው ጸሐፊዋ የተረከችው። ለዚህች በቀውስ ለተሞላች አህጉር ለብዙ ዓመታት የውጭ እርዳታና የልማት ድጋፍ ሲጎርፍ ቢቆይም አካሄዱ ግን አዋጭ አይደለም። ከዛ ይልቅ የበለጸጉ ምዕራባውያን ሀገራት የቻይናን አርአያ በአፍሪካ እንዲከተሉ ትመክራለች። ቻይናውያኑ እርዳታ ከማጉረፍ ይልቅ ከአፍሪካውያን ጋር ባቻነት መነገድና አህጉሪቱ ውስጥ መዋለ ነዋይ ማፍሰስን ማስቀደማቸው አዋጭ ነው። ቻይና በ2004 በአፍሪካ 900 ሚሊዮን ዶላር አፍስሳለች። አሜሪካ ግን በ1975 20 ሚሊዮን ዶላር ብቻ ነው ያወጣችው። ምዕራባውያኑ ከዚህ በተጨማሪ ነፃ የግብርና ምርት ንግድ በዓለም እንዲሰፍን ማድረግ አለባቸውም ትላለች ዳምቢሳ ቦዮ። አውሮፓ፣ ጃፓንና አሜሪካ የግብርና ድጎማ እንዲያቆሙም ታሳስባለች። አፍሪካውያን በዓለም ገበያ ተወዳዳሪ ከመሆን ባለፈ እርስ በርስ ያላቸውን ንግድ ማጠናከርና የአገር ውስጥ ቁጠባን ማበረታታት እንደዚሁም ከእርዳታ ይልቅ የውጭ መዋዕለ ንዋይን መሳብ ላይ ትኩረት ማድረግ እንዳለባቸውም ትመክራለች። ከልመና መውጫ መንገዱ ይኸው ይመስለናል። አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።